ብርሃን ፈለጎች።
ይህን አስቀያሚ ዓለም የማሻሻል ፍላጎቴን በህልሜ ለማሟላት ወደ እንቅልፍ ዓለም ውስጥ የሸሸው ይመስለኛል። እዚያ እንቅልፍ ዓለም ውስጥ ከተፈላጊው ነገር ውጭ ያለውን በመባነን ብቻ መሸሽ ይቻላል። የሚወዱት ነገር ደግሞ እንደ ልብ ፈቃድ የሚከናወን፣ ጣዕሙ ለረዥም ጊዜ አብሮ የሚቆይ ነው። ለምሳሌ ንጹሕ ትሁን ማናሉ ያለየኋት ድብልቅልቅ ልጅ በህልሜ ተከስታ ያገኘሁት ደስታ ከሳምንት በላይ ድንግጥ የሚያደርግ ፍርሃት ሆኖ እንደነበር አስታውሳለሁ። እንዲህ እያሰብኩኝ ሸለብ እንዳደረገኝ ነበር አባቴ እየነቀነቀ የቀሰቀሰኝ።
አንተ ዛሬ ምን ሆነሃል? ለምን ወጥተህ አትጫወትም? የምን በቀን መተኛት ነው እሱ? አሞሃል እንዴ? በላውን ተነስ፣ ሰው ይፈልጋል።
ጊታሩን ከተደገፈበት አንስቶ ወጣ። ሰው የማን ነው ሰው? እማማ ይጋርዱን ማየት እንደ በሽታ ተቆጥሮ እግዜር ይማርህ ልባል ይሆን? ወጣሁ። ድንግርግር አለኝ። እንደ ሁለቱ ሴቶች የህልም ውስጥ ቅልቅል እውኔና ቅዠቴ ተሰባጠሩብኝ። የጓዳ መግቢያ ደፉ ስር እንደቆምኩ ተገትሬ ቀረው።
አንተ ዱርዬ በቀን ትተኛለህ? እስቲ ግንባርህ ዳነልህ?
ልስልስ ድምጿ ውስጥ ያስተጋባ። ጉልበቴን ያ እንግዳ ነገር ጎበኘው። ይህቺ ልጅ ተፈጥሮዬን ምን አደረገችብኝ? ንጹሕ ካሊም ከተነጠፈው ሳጥን ላይ ብቻዋን ተቀምጣለች። ጋሙዳ፣ ሴንጢ፣ ቀጮና ሙቄ በአንድ ኩርሲ ይራኮታሉ። እርሷ ጎን ለመቀመጥ የደፈረ አልነበረም። የኛ ቤት ሁኔታ ለንጹህ ግድ የሰጣት ባትመስልም እኔን ግን ከፍተኛ ሀፍረት ለቀቀብኝ። ለመጀመሪያ ጊዜ በእናቴ ቤት አያያዝ ሳፍር ነበር። ንጹህ ለመምጣት ትደፍራለች ብዬ ስላላሰብኩ እንጂ እዚህ ቤት ከመድረሷ በፊት፣ አረ እንዲያውም የመግቢያቸውን በር ከማለፏ በፊት እዚያው ገኝላት ነበር። ንጹህ ቤታችን ውስጥ ልታይ የምትችላቸውን ነገሮች ሁሉ መልሼ እንደ አዲስ አጤንኳቸው። ጨምድደው ግድግዳ ላይ የወረወሩትና የለጠፉት ከሚመስለው ከሚካኤል ስዕል አንስቶ ሁሉም ነገር ገመና ሆኖ ታየኝ። ጓደኞቼ ከወሬያቸው ባሻገር ይህን የቤት ገመና በመግለጽ በንጹህ ፊት ማሳጣት ስለፈለጉ ይዘዋት እንደመጡ ሆኖ ተሰማኝ። ምናልባትም ጋንጮር ያልተገኘው የደባው ተካፋይ ላለመሆን ይሆናል። ንጹህን ጨብጫት ቆምኩኝ። ጓደኞቼ አሁንም በኩርሲዋ ይጣላሉ። ድምፅ ሳያሰሙ አንዱ ሌላኛውን እየገፋ ለመቀመጥ ይሞክራል። ዛሬ ሳይዋኙ አይቀሩም። ነጭነቱ ብሶባቸዋል። ከንጹህ ጋር እያነጻጸርኩ ስላየኋቸው ይሆናል የአመድ ልስን መስለዋል። ያፈከፈከ ቆዳቸው እንደኛ ቤት ሰው ፊት የማያስቀርብ ገመና ሆኖ ታየኝ። የማደርገው ጠፍቶኝ እንደቆምኩ የአባቴ ጊታር የቅኝት ድምፅ አሰማች። ሁሉም ጆሮአቸውን ወደ ውጭ አቀኑ። ኩርሲዋ ላይ ሊቀመጥ የተዘጋጀው ቀጥ እንዳለ ቀርቷል። ሊገፋ የተዘጋጀው ተገፊውን እንደደገፈ ፈዟል። ተስፋ ቆራጩም እነሱን እያየ አባቴ ናፍቆቴን ዘፈን በፈራ ተባ ገባበት።
እንውጣ፣ ጊታር እናዳምጥ።
መጀመሪያ እነ ጋሙዳ እየተራኮቱ ወጡ። ንጹህን ለማየት የሚደፍር መንፈስ አጣው። እጄን አልቦኛል። ከእንቅልፌ በመመንጨቄ ይሁን በሌላ ፊቴን ከብዶኛል።
አባትህ ናቸው
አለችኝ። በጭንቅላቴ አዎንታዬን ገለጽኩላት።
ታድለህ።
ያልጠበቅኩት ነገር ነበርና ደነገጥኩ። ወይም ድንጋጤ መሰል እንግዳ ስሜት ተሰማኝ። አባቴ ጢን ጢን የሚለውን የጊታር ድምፅ እየገራና እየሰደረ ናፍቆቴን አመጣት። የቤታችንን ባዶነት በጊታር ቅኝት ሞልቶ ተወዳጅ አደረገው። የእንግዳ መቀበያውን ክፍል ትርክምክምነት እንደ አዲስ ቀለም ደስ በሚያሰኝ የጊታር ድምቀት ተካው። አባቴ ያውቆ ይሆን?
ወጥተን እናዳምጥ
አለችኝ። እሺ ያልኳት በጭንቅላቴ ንቅናቄ። አባቴ አንድ እግሩን አጥፎና ሌላውን ዘርግቶ ለመጀመሪያ ጊዜ ባየሁት ሁኔታ ተቀምጧል። አልፎ አልፎ የተደገፈው ቅጠል ሲንሾካሾክ ከጊታሩ ገኖ መሰማት ባይችልም እኔ አደምጠዋለሁ።
አባቴ በእመምታ ናፍቆቴን እየተጫወተ ጊታሩን ማጀብ ጀመረ። ጨርሶ ለመጥለቅ አፍታ የቀራት ጀንበር ይህ ነው የማይባል ደስ የሚል ቀለም አንሰራፍታለች። እነ ጋሙዳው አመል ሆኖባቸው እንደ ኩርሲው ሁሉ በመስኩም ይጋፋሉ። ንጹህ ፊት ላይ የሚታየው ተመስጦ እንደ ጀንበሯ ቀለም ይህ ነው የማይባል አይነት ነው። ሐዘን ቅልቅል ደስታ። እግሮቿን ወደ ጎን ሸርመም አድርጋ ጉልበቷን በማነባበር ያለችበትን ልብ ሳትል ተቀመጠች። እኔ አጠገቧ ቆሜ ቀረው። ይህ ሁኔታና ምስል የረዥም ዘመን ቅርሴ ሆኖ በህልምና በውን ቅልቅል አብሮ ይኖሯል። የልጅነት ጊዜዎቼ ሁሉ በዚህ ዕለት ሁኔታ ተተክቶ የግሩም ዘመን ናፍቆትና ተነጥሎ የመቅረት ብሶት ተቀላቅሎ አሁንም ልቤን ይጎበኘዋል። ነገሮች ሁሉ እዚህ ቦታና ዕለት ላይ መቋጫ አጥተው እንደተገተሩ ወደ ዘላለማዊ ምስልነት ቢቀየሩ ኖሮ እያልኩኝ ብዙ ጊዜ ተመኝቻለሁ። ግን አይሆንም፣ አልሆነምም። የጊዜዎች ተለጣጣቂነት በዚህ እንቅስቃሴ የሚፈጥረው ፍርቅርቅ ሕይወታችንን ዝብርቅርቅና ወጥነት የሌለው ያደርገዋል። ትዝ ይለኛል ያን ምሽት በእንዲህ ያለ ምስል አጣጣም ነው አባቴ ድንገት ከጊታሩ ላይ ባኖ፣
እናንተ ልጆች ነገ ትምህርት ነው፣ በቃ ወደ የቤታችሁ። አንቺ ልጅ ቤትሽ የት ነው? እንዴት ልትሄጂ ነው? በይ ነይ፣ እኔ አደርስሻለሁ።
የኔን ቅሬታ አይቶ
በል አንተም ና እናንተም ኑ።
አባቴ ጊታሩን እንደ ጠመንጃ አንግቶ ወፍራሙን ጨለማ እየዳሰስን ወደ እነ ንጹህ ቤት አቀናን። እርጋታ የሚታየው እኔና ንጹህ ዘንድ ብቻ ነው። እነ ጋሙዳው አንዴ እየተላፉ ሌላ ጊዜ ድንጋይ ወደ ግንፍሌ ወንዝ እየወረወሩ ይራኮታሉ። አንዴ ከፊት ሌላ ጊዜ ከኋላ ይቀራሉ። አባቴ እኔና ንጹህ መካከል ሆኖ ትከሻችንን እንዳቀፈ፣
ተው ልጆች ሰው ትመታላችሁ፣ ተው ትወድቃላችሁ፣ ተው እኮ ነው የምላችሁ፣ ትማረራላችሁ
ይላል። አባቴን የማላውቀው ሆኖ ተሰማኝ። እነ ንጹህ ቤት ስንደርስ ነጫጭ አሞራ የመሰሉ ጋቢ ለባሾች ተኮልኩለው ነበር። ንጹህን ለአሞሮቹ ያስረከባት አባቴ ነበር። አባቴ ከነጫጮቹ አሞሮች ጋር ዘለግ ያለ የፍቅር ወሬ ሲያወራ ንጹህ ሾልካ እኛን ተቀላቀለች። አባቴ ያነገተውን ጊታር አውርዶ ለአሞሮቹ አሳይቷል።
በቃ በቃ ደህና ደሪ በሏት በቃ።
አባቴ ነበር። ወደ ሰፈር መልስ ሆነ። አሁንም አባቴ እጁን እኔ ትከሻ ላይ እንዳሳረፈ ነበር። ይሄ ድርጊቱ ንጹህ አብራን የተመለሰች እንዲመስለኝ አድርጎ ደጋግሜ የተቃራኒ ጎኑን ክፍተት ቦታ አይቻለሁ። ሰፈር ደርሰን እነ ጋሙዳ ታችኛው መንደር ቀሩ። እኔና አባቴ ሜዳውን እንዳቋረጥን የጉድጓድ ውሃ መዳረሻ ላይ አንዳች ስሜት ያዘን። እናቴ ከሞጆ መመለሷን የሚያሳብቅ የሆነ ጠረን። እውነት ነው። አባቴ በድንጋጤ ቆሞ ቀረ። እኔ ወደ እናቴ በረርኩ። ይህ ድርጊቴ አባቴን እንደ መክዳት ሆኖ እየተተረጎመብኝ እስከ ብዙ ጊዜ እየኮሰኮሰኝ አብሮ ይኖረ። ቤት ስገባ እናቴ ስትሄድ በነበረችበት ሁኔታ እንደለበሰች ሳጥኑ ላይ ተቀምጣለች። ከፋይ ካፖርቷን እንኳን አላወለቀችም። ላቅፋት ስንደረደር ገፍትራ በአንጻሩ ከተደረደሩት እህል የተሞሉ ጆንያዎች ላይ ጣለችኝ። እንደ ድመት እግሬ ስር ገብታ ያደነቃቀፈችኝ ኩርሲ ቋንጃዬ ላይ ሳትመታኝ አትቀርም። ከወደኩበት ሳልነሳ አባቴ ደጃፋችን ላይ ደርሶ ነበር። እናቴ እንደተቀመጠች ቀኝ እጇን ዘረጋች። ትከሻው ላይ ያነገተውን ጊታር አውርዶ አስረከባት። ዝም ብላ ስታየው እንደ አሮጌ ውሻ ጭራውን ሸጉቦ ወደ ጓዳ አለፍ አለ። እናቴ ለቅጽበት ባጠራቀመችው ፍጥነትና ጉልበት ተነስታ ጊታሩን ከበሩ ጎበን ጋር አላተመችው። የጊታሩ ሳጥን ብትንትን ብሎ የፍንዳታ ድምፅ አሰማ። እጇ ላይ የቀረው የጊታሩ እጀታና በሽቦዎቹ የተንጠለጠሉ የሳጥኑ ደቃቅ ፍንካቾች ብቻ ሆኑ። በንቀት በር ስር ወርወር አደረገችው። የወደኩበት ክው ብዬ ቀረው። አባቴ በእናቴ ፍጥነት ዞሮ እጆቹን እንደጨበጠ ጀርባዋ ላይ አፈጠጠ። እናቴ መለስ ብላ ስሜቷን በማቀዝቀዝ ተመለከተችው። አባቴ የእሱ ያልነበረው ድፍረት ቢከዳውም ንዴቱ ስላልበረደ በፍጥነት ዞሮ ግድግዳውን በቴስታ ተማታ። ቴስታው ለኔ እንዳሳየኝ በጭንቅላቱ ማዕዘን ሳይሆን በግንባሩ እንደነበር ያወቅኩት ሲዞር ነበር። የግድግዳው ጓጓላ ግንባሩ ላይ ታትሞ ቀርቷል። የቀይዳማ እንጀራ የመሰለው ግንባሩ በየጎድጓዳው ውስጥ ፈጣን ቅላት አመጣ። እየቀላ እየቀላ ሄዶ ከየጉድጓዱ ውስጥ ደም መፍለቅ ጀመረ። እናቴ አልደነገጠችም። የሆነ ነገር አክርሯት ነበር። ሁልጊዜ ልጅ ነህ። በአንተ ልጅነት ስንት ጊዜ ልፈር? መቼ ነው ልብ ገዝተህ እንደተከበረ ባለትዳር የምትሆነው? ነገ ደግሞ ይህን ጸጉርህን ሳልጎማመደው ከዚህ ቤት እንዳትወጣ አለችው። ጊታሩ ብቻ ሳይሆን ነገሮች ሁሉ እንደነበሩ እንደማይቀጥሉ ገባኝ። እናቴም የድሮዋን እናቴ እንዳይደለች ገባኝ። አባቴም የድሮውን አባቴ እንዳልሆነ ገባኝ። ቤቱም የድሮ ቤት እንዳልሆነ ገባኝ።
የዚህን ተከታይ ክፍል በአሐዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።
ውድ